በአሁኑ ጊዜ አንድን ሰው ቆንጆ የሚያስብሉ ነገር ምንድን ናቸው? በየዘመናት ብዙ አይነት ቆንጆ ሰዎች ይፈጠራሉ። እጅጉን በጣም ቆንጆ የሆኑ፣ ለማየት እንኳን የሚያሳሱ ቆንጆ ሰዎች አሉ። ግን ከ1 እስከ 10 ብሎ ደረጃ ለማስያዝ እጅጉን በጣም አስቸጋሪ ነው። ምክንያቱም ከአንድ ቦታ አንደኛ ቆንጆ ሲባል ከሌላ ቦታ ደግሞ የበለጠ ቆንጆ ይኖራል። በዛሬ ቪዲዮአችን የምናየው አንዳንድ ድህረ ገጾች ያወጧቸውን የዓለማችን ከ1 እስከ 10 ቆንጆ ወንዶች ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ፣ YouTube ይህን ቪዲዮ ለብዙ ሰዎች recommend እንዲያደርግ like ማድረግም እንዳይረሳ እያልኩ በቀጥታ ወደ ዛሬው መረጃ ያልፋለሁ ማለት ነው። በ10ኛ ደረጃ ያለው የዓለማችን ቆንጆ ሰው ሪያን ሪደርስ። ሪያን ሪደርስ በመዝናኛ ኢንዱስትሪ ውስጥ ታዋቂ ሰው ነው። በልዩ ችሎታው እና ውበቱ ይታወቃል። እንዲሁም በአስቂኝና በጀግና ዘውጎች ይታወቃል። ዴድፑል የተሰኘውን ፊልም በሚገባ በበቂ ሁኔታ የተወነ ሰው ነው። እናም የዓለማችን 10ኛ ቆንጆ ሰው በሚለው አስቀምጠውታል። በዘጠነኛ ደረጃ ያለው የዓለማችን ቆንጆ ሰው ደግሞ ዛክ ኤፍረን። ዛክ ኤፍረን ከዩናይትድ ስቴትስ የመጣው ዛክ በመዝናኛ ኢንዱስትሪ ውስጥ ተዋናይ እና ዘፋኝ ነው። ታዋቂነቱ የጀመረው በዓለም ዙሪያ ያሉ ወጣት ታዳሚዎቹን ልብ በገዛበት በዲዝኒ ቻናል ነው። የፊት ገጽታው ከወርቃማ ratio ጋር ይመሳሰላል። ለውበቱም አስተዋጽኦ ያደረጉት የተስተካከለ መንጋጋ እና የጉንጭ አጥንቶች ናቸው። እናም ማራኪ አይኑ ነው። ስለዚህ የዓለማችን ዘጠነኛ ቆንጆ ሰው በሚለው ተቀምጧል። በስምንተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ደግሞ ቶም ክሩዝ። በዩናይትድ ስቴትስ ትልቅ ተዋናይ የሆነው ቶም ክሩዝ በተለያዩ ተከታታይ እና አላቂ ፊልሞች ላይ በተጫወተው ሚና ዝነኛ ነው። የቶም ክሩዝ የፊት ገጽታው በጥሩ ሁኔታ ሚዛናዊ ነው። ይህም በተለምዶ የሚደንቅ አካላዊ ውበት ገጽታ አለው። ምንም እንኳን እርጅና ቢኖረውም ክሩዝ የወጣትነት ቁመናውን ማቆየት ችሏል። የዓለማችን ስምንተኛ ቆንጆ ሰው ተብሎም ተቀምጧል። በሰባተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ክሪስ ሄምስወርዝ። ክሪስ ሄምስወርዝ በሆሊውድ ውስጥ ታዋቂ ሰው የሆነው አውስትራሊያዊ ተዋናይ ነው። በተለይም Marvel Cinematic Universe በሚል ፊልም ይታወቃል። ክሪስ ሄምስወርዝ በሚገርም አይኖቹ፣ በሚያማምሩ ጸጉሩ፣ በታላቅ ሰውነቱ ሳቢ ነው። የውበት ratio 93.53% ትክክል ሆኖ ተገኝቷል። ለአይኑ አቀማመጥ እና የፊት ቅርጹ ከፍተኛውን ነጥብ አስመዝግበዋል። በስድስተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ክሪስ ኤቫንስ። በ Marvel Cinematic Universe ውስጥ በሰፊው የሚታወቅ ክሪስ ኤቫንስ በሆሊውድ ውስጥ ካሉ በጣም ቆንጆ ተዋናዮች መካከል አንዱ ተደርጎ ይወሰዳል። ክሪስ ኤቫንስ በጥሩ ሁኔታ የተስተካከለ የአካል ብቃት አለው። በተለይም እንደ ልዑል ጀግና በሚጫወተው ሚና በግልጽ ይታወቃል። ለአካል ብቃት ያለው ቁርጠኝነት እና ጡንቻማ ግንባታ ከህብረተሰቡ የወንድ ማራኪነት መስፈርቶች ጋር በመመጣጠን ይግባኙን ያሳድጋል። ክሪስ ማራኪ ፈገግታ አለው። ብዙውን ጊዜ ሞቅ ያለ እና አሳታፊ ተብሎ ተደርጎ ይወሰዳል። ይሄም መልከ መልካምነቱን በእጅጉ ይጨምራል። በአምስተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ታዋቂው የቦሊውድ ተዋናይ ሀርቲክ ሮሽን በከልሆና ሆ ፒያራ እና ጃዱ በሰራው ፊልም የሚታወቅ ሲሆን እንዲሁም ብዙን ዝና ያተረፈበት ክሪሽ 1 2 3 ነው። ይህ ተዋናይ ለቁንጅናው አስተዋጽኦ ያደረጉት በጣም የሚያማምሩ አይኖች፣ ትንሽ አፍንጫ እና ረጅም ቁመት ያለው ሲሆን የዓለማችን አምስተኛ ቆንጆ ተደርጎ ይወሰዳል። በአራተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ሄንሪ ካቪል። በቻናል ደሴቶች ውስጥ በጀርሲ የተወለደው ሄንሪ ካቪል በዲሲ የተራዘመ universe ውስጥ ባለው ሱፐርማንነት ሚና የሚታወቅ፣ በዓለም አቀፍ ደረጃ ደግሞ የታወቀ ተዋናይ ነው። ይህ ሚና በዘመናዊ ሲኒማ ውስጥ በተለይም በጀግንነት ዘውግ ውስጥ እንደ ታዋቂ ሰው ያለውን ደረጃ አጠንክሮታል። ሄንሪ በጥሩ ክብ ቅርጽ ያለው ስብዕና ከሚመስለው ጋር የተላመደ ማራኪነት ጥምር አለው። የተገለጸ መንጋጋ ብዙውን ጊዜ የወንድ ውበት መለያ ምልክት ተደርጎ ይወሰዳል። ካቪል ፊቱን አስደናቂ እና ማራኪ የሆነ መዋቅር ያለው ጠንካራና አራት ማዕዘን ቅርጽ ያለው መንጋጋ ከተሰነጠቀ የጉንጭ አጥንቶች ጋር አለው። በሶስተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ዴቪድ ቤካም፣ የቀድሞ ፕሮፌሽናል እግር ኳስ ተጫዋች፣ የፋሽን አዶ እና የኢንተር ሚያሚ ሴፍ ባለቤት። ቤካም በዓለም አቀፍ ታዋቂ በሆነው የእግር ኳስ ሕይወቱ በተለይም በማንቸስተር ዩናይትድ እና ሪያል ማድሪድ ቆይታው ታዋቂ ነው። በተስተካከለ የሰውነት ግንባታው እና ስፖርተኝነቱ እንዲሁም ማራኪ ስብዕናው እንደ አርማ ይታወቃል። የዓለማችን ቁጥር 3 ቆንጆም ተደርጎ ተቀምጧል። በሁለተኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ሮበርት ፓቲሰን። በመጀመሪያ ከዩናይትድ ኪንግደም የመጣው ሮበርት ፓቲሰን በመዝናኛ ኢንዱስትሪ ውስጥ ትልቅ ቦታ አለው። በተለይም The Batman ውስጥ በተጫወተው ሚና ተወዳጅነቱን አግኝተዋል። የሮበርት ፓቲሰን የተሰነጠቀ መንጋጋ እና classical ቅርጽ ያለው ባህሪያት በንድፈ ሐሳብ ፍጹም ያደርገዋል። በጥናት መሰረት ሮበርት ፓቲሰን በይፋ በፕላኔታችን ላይ በጣም ማራኪ ሰው ነው። ወርቃማ ratio ሲለካ ሮበርት ፓቲሰን የማይታመን 92 15% አስመዝግበዋል። በአንደኛ ደረጃ የተቀመጠው የዓለማችን ቆንጆ ሰው ኪም ታይንጉ በተለምዶ ቪ በመባል ይታወቃል። በዓለም አቀፍ የሙዚቃ ኢንዱስትሪ ውስጥ ተደማጭነት ያለው ሰው ነው። በዋነኝነት የሚታወቀው በደቡብ ኮሪያ የወንድ ባንድ ቢትስ ውስጥ ባለው ሚና ነው። ኪም በዓለም ላይ ካሉት እጅግ በጣም ቆንጆ ሰው በሚል ርዕስ ተሰጥቶታል። ኪም ብዙውን ጊዜ በልዩ እይታዎቹ ይደምቃል። በተደጋጋሚ በተለያዩ በጣም ቆንጆ ደረጃዎች ውስጥ ተዘርዝሯል። ጥልቅ ነፍስ ያለው ድምፅ ለቢትስ የሙዚቃ ባንድ ውስጥ ለየት ባለ ማራኪ ድምፁ ይታወቃል። ይህም በቡድኑ ውስጥ ጎልቶ እንዲወጣ ያደርገዋል። ይህ የ28 ዓመት ልጅ ብዙ ሪከርዶችን የሰበሩ ስኬቶች አሉት እና ጥልቅ የደጋፊ መሰረት በማግኘቱ አርማ ይታወቃል። በዓለማችን ወደር ያልተገኘለት ቆንጆ ሰው በመባል በአንደኛ ደረጃ ላይ ተቀምጧል። ክቡራን የቻናላችን ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይሄን ይመስል ነበር። እንደዚህ አይነት ምርጥ ምርጥ መረጃዎች በቀጣይ ለማግኘት ከፈለጋችሁ አሁንም subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ በሚቀጥለው ምርጥ ቪዲዮ እስከምንገናኝ ድረስ peace።